ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት የኢትዮጵያ ቤተሰቦች በሙሉ ሰላም ናችሁ? እንዴት ናችሁ? እኔ ያለሁላችሁ አልሐምዱሊላህ ረቢል ዓለሚን ከእናንተ ሀሳብና ናፍቆት በስተቀር። ዛሬ ደግሞ ዘና ፈታ እንላለን በአንዳንድ reaction ቪዲዮዎች ማለት ነው። ያም ማለት ስለ ስደት፣ በቃ ስደት ምን ያክል እንደሆነ ማለት ነው። ተከታተሉ። አያችሁት ምን ያክል እንደሚያሳቅቅ፣ የሰው ሀገር ምን ያክል እንደሚያሳቅቅ ከዚህ ትምህርት እንውሰድ። እስኪ ደግሞ ወደ ቀጣዩ እንሂድ።
የመጣህበት ምን ፈልገህ ነው?
ወደ አረብ ሀገር ልሄድ ፈልጌ ነበር።
አረብ ሀገር ለመሄድ ስምህ ማን ይባላል?
አብዶ አብዶ።
አብዶ ነግባ በለው አብዶ። በመቼ ቀን የተወለድከው? ሐሙስ ቀን ነው።
አዎ።
አንዲት ጠይም እግሯ ቀጨን ያለኝ አይኗ ፈራ ፈራ ያለኝ ፍቅር ይዞ ቆየ።
አዎ አዎ አዎ።
አይዞህ ታገኛታለህ።
አዎ እያርገው ይሆን።
አይዞህ።
ይሆን።
አይዞህ ወንድ ልጅ ትወልድልሃለች።
አሜን አሜን።
ወንድ ልጅ እስከ ቃጭሉ።
አሜን ይሆን ይሆን።
አረብ ሀገር ክፍል ነው እንደው ጎብለል ብለህ ሪያድ
ይሆን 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 ይሆን።
አይዞህ ሳደክም ሳለፋ ሳለፋ ነው የምትበላው።
ይሆን።
ተጠንቋው ያስጠንቋዩ አለ። ሪያድ ከተማ ጎምለል ብለህ ትኖራለህ አለ። በለው አልቀረብህም፣ ተንጎማሎ ቀርቷል። ስምህ ማን ነው አለ። እንግዲህ ከዚህ ድራማ መውሰድ ትችላላችሁ። እነ ተብታቢ እነ ጠንቋይ ቤት ሰጋጆች ሁሉ ማለት ምድረ ጠንቋያም ማለት ነው። ጠንቋይ ቤት ለጠንቋይ ቤት የምትሄጂ ሁሉ ማለት ነው። ከዚህ ትምህርት መውሰድ ትችላለሽ። መች ቀን? ሐሙስ ቀን ነው የተወለድከው? አዎ አዎ አዎ። እግሯ ቀጭን ዶሮ አረጋት እንደ እግሯ ቀጭን እግሯ ቀጭን አይኗ ፈጠን ከብት አረጋት። ሰው እንዴት እንደዚህ ያለ ሰው አለ? ምድረ ጠንቋያሞች። ለማንኛውም ዘና ፈታ እንደምትሉ ባለሙሉ ተስፋ ነኝ። Subscribe የምትለዋን button አትርሱ፣ like comment አትርሱ፣ ያላችሁን አስተያየት አትርሱ። እስኪ ደግሞ ወደ ቀጣው ሌላው እንቀጥልና ትንሽ ዘና ፈታ ብለን እንመለሳለን።
እስቲ አሚን በሉ። ዱዓ ላደርግ ነው። ዓለም ሰላም ይሁን፣ ሀገራችን ሰላም ይሁንልን። ያላገባም ያግባ፣ ያገባም ይውለድ። ዘረኝነት፣ ብሔርተኝነት ለዘላለም ይውደም። የጦርነት ጊዜ ቀርቶ የሰላም የፍቅር ጊዜ አላህ ያምጣልን። ሳውዲ አረቢያ እስር ቤት በግፍ ታስረው የሚሰቃዩ ወገኖቻችን አላህ ነጃ ይበልልን።
አሚን በሉ ካሚን ይቀራሉ።
ምጥ ላይ ያለች ሴት አላህ ይገላግላት። ስደት ላይ ያላችሁ እህቶቻችን በጊዜ ሀገር ገብታችሁ ከምትወዱት ቤተሰብ፣ ከምትወዱት ሀገር፣ ከምትወዱት ሰው ጋር እየኖራችሁ ወልዳችሁ ሳሙ። ጫት እየቃመ ሱሪውን ከሚጎትት ባል አላህ ይጠብቃችሁ። አሚን ያለ አማን ይሁን። አሚን ያላለ ግን
አሚን አሚን አሚን። ያ ስደት ኑሮ አያችሁት አይደለ? ስደት ምን ያክል እንደሚመር ቋቅ ነው የሚለው። ግማሾቻችን በመዳሞቻችን ጭንቀት፣ ግማሾቻችን በወንዶቹ አሰሪዎቻችን ጭንቀት፣ ግማሾቻችን በልጆቹ ጭንቀት፣ አረ ስንቱ ተዘርዝሮ ይነገራል የስደት ኑሮ። ስደት አፈር ብላ አፈር ያስበላህ፣ ስንቱን ጀግና ሕፃን በሜዳ አስቀረህ። እናቴም ትላለች ባክሽም ብር ላኪ፣ አባቴም ይለኛል ብሩን ቶሎ ላኪ፣ ወንድም ይለኛል ብሩን ቶሎ ላኪ፣ እህቴም ትላለች ብሩን ቶሎ ላኪ። ብሩ የሚገኘው መከራ ታይቶ ነው፣ እንዴት ስለላከው። ወንድሜም ይለኛል ብር ካላክሽማ በየመን ልመጣ ጎዳና ገባሁኝ። እህቴም አለችኝ ብሩን ካላክሽማ በየመን ልመጣ ጎዳና ገባሁኝ። ወይኔ አለመታደሌ፣ ምን ነው ባልተሰደድኩ እግሬን በሰበረው የምልበት ቀን ደረሰ ወይ ዛሬ፣ ደረሰ ወይ ዛሬ። የጎረቤት ልጆች ተሰደው ሲመጡ ምናልባት የነሱ እድላቸው ቀንቶ መኪና ቢገዙ፣ እድላቸው ቀንቶ እህት ቢያስተምሩ፣ እድላቸው ቀንቶ ወንድም ቢያስተምሩ፣ አባቴ ይለኛል የኔ ልጅ አትጠቅም፣ ወንድሜ ይለኛል እህቴ አትጠቅም፣ እህቴም አለችኝ እህቴ አትጠቅም። እንዴት ላርገው እኔ እድሌ ነውና ይኸው በአረብ አገር እንከራተታለሁ አለሁ ለመከራ አለሁ ለመከራ።
ጦርነት ቢነሳ አልቻልኩም ዘላለም፣ ጦርነት ቢነሳ በእንባ ብቻ ሆነ፣ እርቧቸው ይሆን ወይ ጠምቷቸው ይሆን ብዬን አስባለሁ፣ ብዬን አስባለሁ። በተለይ በተለይ ከሆዴ ለወጣው ለህፃኑ ልጄ፣ በተለይ በተለይ ከሆዴ ለወጣው ለህፃኑ ልጄ እምባ ማፍሰስ ነው ያለኝ አቅም እኔ፣ ያለኝ አቅም እኔ። እና ይህን ያክል ካልኳችሁ በራሴ እስኪ ቀጣይ ደግሞ reaction።
አምናም ታስረን ነበር ዘንድሮም እዛው ነን። አምናም ታስረን ነበር ዘንድሮም እዛው ነን። ጌታ ተዘከረን ተዘካሪም የለን። አምላክ ተዘከረን ተዘካሪም የለን። አምላክ በቃ በለን እንግባ ሀገራችን። ሽመሽ ታስረው ቀሩ አይበል ጥላታችን። ተወልደን ነበረ ሸጋ ሸጋ ልጅ፣ በሽመሽ እስር ቤት ታስረን ቀረን እንጂ፣ በሽመሽ እስር ቤት ታስረን ቀረን እንጂ። ሀገራችን ገምዛ ለምለም ነው መሬቱ፣ የከፋው ወንድ ልጅ የሚጠጋበቱ፣ ሲሄድ ባቱ ያምራል ሲመለስ አንገቱ። ጊዜ ጣለውና በሽመሽ እስር ቤት ታስሯል ከበረቱ፣ በሽመሽ እስር ቤት ታስሯል ከበረቱ። እባክህ ወንድሜ አንገቴን ስደፋ አድርገኝ ቀና ቀና፣ ሀገሬ ለመግባት አልታደልኩምና እናቴን ለማየት መቻለልኝና። ይህን መታሰሬን አላማረረውም፣ ደጉንም ክፉንም ለየነው ሁሉንም እስከሚያ
አያችሁ፣ ከእስር ቤት ማለት ነው ሆኖ አላማረሩትም። እኛ ግን ውጭ ላይ ሆነን ወላሂ ነው የምላችሁ ማለት ነው በጣም ይከብዳል ማለት ነው። አሁን እኔ ወላሂ ለባብሼ አላህ ሻሂዴ ነው፣ አላህ ነው የሚያይ ማለት ለባብሼ ደራርቤ ደራርቤ ተኝቼ ይበርደኛል። አላህ ይድረስላችሁ። ከእስር ቤት ያላችሁ የምትጨነቁም ወንድሞቻችን አላህ ሱብሃነሁ ወተዓላ ይፈርጃችሁ። አላህ ሱብሃነሁ ወተዓላ ነጻ ይበላችሁ። አላህ ለእናት ሀገራችሁ ያብቃችሁ። ሌላ ምንም አልልም። እሴ ወደ ቀጣው ደግሞ እንሂድ።
ባልሽና ወንድምሽ ቢጣሉ ለማን ታብሪያለሽ? መገላገል አይቻልም።
ለባሌ።
ለባልሽ።
እዚህ ጋር ግን ማለት ነው እኔ ባሌ ወንድሜ አይደለም ሀቂቃተልን ማለት ጥፋተኛው ማን ነው ነው ጥያቄ። መገላገል ምናምን ሳይሆን ጥፋተኛውን ነው፣ ጥፋት ወደ ሌለበት ነው የምሆነው። ባሌ ካጠፋ ባሌ እንተዋለሁ፣ ወንድሜ ካጠፋ ወንድሜ እንተዋለሁ። ወደ ሀቀኛው ሀቅን ወደ ያዘው ነው እንጂ የሚሄደው ያኔ ወንድሜ አልልም። ለምሳሌ ወንድሜ ጥፋተኛው ነው፣ ወንድሜ ጥፋቱን አልደግፍም። ያ ማለት የወንጀል ተባባሪ መሆን ማለት ነው። እና እኔ የምፈርደው ለሀቅ እንጂ ለወንጀል እኔ እንጃ አልተባበርም ማለት ነው። ለምን ወንድሜ ወደዋለሁ፣ አከብረዋለሁ፣ ባሌንም ወደዋለሁ፣ አከብረዋለሁ። ግን ለወንጀል ተባባሪ በፍጹም መሆን የለብንም። እዚህ ጋር ወንድሜ አለች፣ ምናልባት ባሌ ልሽ ሊሆን ይችላል፣ ወይም ደግሞ አስመሳይ ለመሆን ፈልገሽ ሊሆን ይችላል እህት አለሜ ማለት ነው። ከአስመሳዮች ደረጃ ስንወጣ ግን ማለት ነው ሀቅን ነው የምንመርጠው። መገላገል አይቻልም። Okay አልገላግላቸው፣ ግን ሀቅን ነው ሀቅ ማጋር ናት ያለችው በሚለው ግን ያችን ተመርክዤ ግን ለምሆነው እሆናለሁ ማለት ነው። ውድ ቤተሰቦቼ እና ባካችሁ ባካችሁ እንግዲህ ይህንን ሲሰሙ እኮ ባሎች ያዝናሉ። ለካ ሴቶች በቃ ለወንድማቸው ነው የሚረዱት ማለት ነው ምናምን ይላሉ ማለት ነው። ግን ወንድሜም የራሱ ቦታ አለው፣ ባሌም የራሱ ቦታ አለው። ሁሉም ሁሉም የየራሳቸው ቦታ አላቸው ማለት ነው። ከዛ የተነሳ ግን ጥፋተኛ ወደሆነበት ቦታ አዘነብላለሁ ማለት ነው። ጥፋተኛው ብዬ ተዋለሁ ማለት ነው። እና አለኩል ያህል የዛሬው ቪዲዮ እንደተመቻችሁ፣ ዘና እንዳላችሁ፣ ፈታ እንዳላችሁ ባለሙሉ ተስፋ ነኝ። ስደት ምን ያክል እንደሚከብድ፣ ጥንቆልና ምን ያክል እንደሚያስጠላ፣ የወረደ ስራ እንዲሆነ፣ ቆሻሻ እንዲሆነ፣ በአኬራም በአዱኛም በአኼራም በአዱኛ ከሰው ዘንድ የሚያስርቅ ሰውን የሚያስጠላ። ለምሳሌ እኔ አሁን ጠንቋይ ቤት የሚሄድ ከሆነች ጠንቋይ አምቺ ሟርተኛ እባላለሁ፣ በሰው ዘንድ ዝቅ እላለሁ። በአላህ ሱብሃነሁ ወተዓላም ደግሞ የእሳት ነኝ ማለት ነው። ስለዚህ ከጠንቋይም እንራቅ ማለት ነው። ሁለተኛ ላይ ደግሞ ማንኛውም ሰው ዱዓ ሲያደርግላችሁ አሚን በሉ። ከአሚንታ ብዙ ነገር ይቀራል ማለት ነው። አሚን ስንል ሁሉንም ነገር አላህ ሱብሃነሁ ወተዓላ ሰበብ አድርጎ አሚን በሉ፣ ከአሚንታ ይቀራል ነው እና ዱዓ። ሶስተኛ ነገር እስር ቤት ያሉት ወንድሞቻችን ደግሞ አላህ በሰላም ወደ ሀገራቸው ያስገባቸው። ዛሬም ነገም ሁሌም በዱዓ እንርሳቸው። እኛ ስለ ሉካን ቡድን፣ ስለ ጅኒ ቁልቋሊ፣ ስለምን ስለምን የምናውቀው ነገር የለም። አላህ ሱብሃነሁ ወተዓላ ግን ለምኑኝ እለምናችኋለሁ፣ ማስታወስ መለመን ትታበዙ እኔ ወደ እናንተ ቀርባለሁ፣ ልመናችሁን አልሰለችም ያለው ኃያሉ አላህን እንለምናለን። Like፣ comment፣ subscribe አትርሱ። ቪዲዮዬን share አድርጉ።